من منهج السلف الرد على المخالف ከቀደምቶቻችን አካሄድ ነው በሙኻሊፎች ላይ ረድ ማድረግ። ከቀደምቶቻችን ከነ ኢማሙ አሕመድ፣ ከነ ኢማሙ ሻፊዒ፣ ከሰሓቦች እንዲሁም ደግሞ ከታቢዕዮች፣ ከአትባው ታቢዒን አካሄድ ነው የሚቆጠረው الرد على المخالف በሙኻሊፍ ላይ ረድ ማድረግ። ቁርአንን በሚቃረኑ፣ ሐዲስን በሚቃረኑ፣ የቀደምቶችን አካሄድ ኡሱል አልኢስላም ኡሱል ሱና የሚቃረኑ የሆኑ አካሎች ላይ ረድ ማድረግ ከቀደምቶቻችን መንገድ ነው፣ የነቢያቶች መንገድ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረድ አድርገዋል። عن أبي هريرة رضي الله عنه كما في صحيح مسلم في مقدمته: سيكون في آخر الزمان ناس يحدثونكم بما لم تسمعوا أنتم ولا آباؤكم فإياكم وإياهم. سيكون في آخر الزمان، آخر الزمان ላይ ቅያማ ልትቆም በተቃረበች ጊዜ አካባቢ ይከሰታል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ናሱን ሰዎች ይከሰታሉ። ዩሐዲሱነኩም ቢማ ለም ተስማዑ እናንተ ባልሰማችሁት ነገር ድሮ ማለት ነው ሰለፎች ሲያነሱት በኪታቦቻቸው ቀደምቶቻችሁ ማለት ነው በኪታቦቻቸው ጽፈው ያላስቀመጡት ነገር እንዲሁም ደግሞ ማነው ዑለሞች ያላነሱት የሆነን ነገር የተለያዩ ቀዋዒዶች የተለያዩ ማነው የተምይዕ ቃኢዳዎችን ሲያመጡ የተለያዩ አዳዲስ ፈጠራዎችን ሲያመጡባችሁ ትሰማላችሁ። አንቱም ወላ አባኡኩም እናንተም አባቶቻችሁም ሰምተውት የማታውቁት እናንተም አባቶቻችሁ ሰምታችሁ የማታውቁት የሆነን ነገር ሲናገሩ ትሰማቸዋላችሁ። ፈኢያኩም ወኢያሁም ፈኢያኩም ተጠንቀቋቸው እነዚህን አካላቶች አዳዲስ ነገር እያመጡ የሚናገሩት የሆኑ አካላቶች አዳዲስ ቀዋዒዶችን፣ አዳዲስ መርሆችን፣ አዳዲስ አካሄድ እያመጡ የሚናገሩት ሰዎችን አትስሟቸው፣ ተጠንቀቋቸው። ወኢያሁም እነሱም ሊጠነቀቁ ይገባል ከእንደዚህ አይነት ተግባር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረድ እያደረጉ ነው። ይሄ የአንቢያዎች አካሄድ ነው። ምንም እንኳን አንዳንድ ዱዓቶች ነን ባዮች እነ ሳዳት ይመስል ማለት ነው ረድን ማለት ነው የነቢያቶች ዳዕዋ እንዳልሆነ ቢናገሩም ማለት ነው። ወደ የገጠር እየሄዱ ነቢያቶች ወዳልተጣሩበት ነገር ይጣራሉ ብሎ ይናገራል። ይሄ ከስሜት የተነሳ ወይም ደግሞ ካላዋቂነት የተነሳ ንግግር ቢሆን እንጂ የነቢያቶች ዳዕዋ ነው። الرد على المخالف የሰለፎች መንሃጅ ነው፣ የነቢያቶችም ዳዕዋ ነው። የሰለፎች መንሃጅ ነው፣ የነቢያቶች ዳዕዋ ነው። ሰውየው ረድ የሚደረግበት ሰውዬ አህሉ ሱናም ይሁን አህሉ ሱናም አይሁን በፊቅህም ነገር ላይ ይሳሰት፣ በፊቅህ ባልሆነም ነገር በዓቂዳም ነገር ይሳሰት ረድ ይደረግበታል። ምንም እንኳን ማለት ነው በአህል ሱና የሚደረገው ረድና በአህለል ቢድዓ የሚደረገው ረድ መጠን ወይስ ደግሞ ረድ አደራረግ አካሄድ ቢለይም እንኳን ማለት ነው ረድ ማድረግ من منهج السلف ነው፣ من منهج الأنبياء من دعوة الأنبياء ነው። የተረጋገጠ ነገር ነው። አላዋቂዎች ነው የሚቃወሙት። ይህንን የሚቃወሙት የስሜት ሰዎች ነው። የስሜት ሰዎች ናቸው ይህንን የሚቃወሙት እንጂ የተረጋገጠና የታወቀ የሆነ ነገር ነው። إنه من المتقرر عند أئمة السلف ከሰለፎች አይማዎች ዘንድ የተረጋገጠ ነገር ነው። ከሰለፍ አይሞች ዘንድ የተረጋገጠ የሆነ ነገር ነው። እነ ኢማሙ አሕመድ፣ እነ ኢማሙ ሻፊዒ፣ እነ ሱፊያን ተውሪ፣ ሱፊያን ኢብን ዑያይና የመሳሰሉት ትላልቅ ዑለሞች ትላልቅ አይማዎች ዘንድ የተረጋገጠ የሆነ ነገር ነው። الرد على المخالف በሙኻሊፍ ቁርአንን በሚቃረን ሐዲስን በሚቃረን وكذلك أصول الإسلام أصول السنة በሚቃረን በሆነ አካል ላይ ረድ ማድረግ የተረጋገጠ ነው። አኢማዎች ዘንድ አለ። የዳዕዋ የነቢያቶች ዳዕዋ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መንገድ ነው። የሰሓቦች መንገድ ነው። ኢብኑ ዑመር ረዲየላሁ ዐንሁ ቀደርዮች በተከሰቱ ጊዜ ቀደርን የሚቃወሙ የሆኑ አካላቶች በተከሰቱ ጊዜ ምን ብሎ ነው ረድ ያደረገው? ንገራቸው፣ እኔ ከነሱ የጠራሁ ነኝ፣ እነሱም ከኔ የጠሩ ናቸው እኮ ነው ያለው። እንዴት ይሄ የነቢያቶች ዳዕዋ አይደለም ይባላል?
ይሄ ከሁለት አይነት ሰው የሚገኝ ንግግር ነው። ወይ ከጃሂል ነው የሚመጣው፣ ወይ ደግሞ ረድን መቃወም የሚፈልግ፣ ስሜቱን የሚከተል፣ የሰለፎችን መንገድ ማለት ነው የሚቃወም አካል ወይ ጃሂል ነው ይህን የሚናገረው ማለት ነው። ደግሞም እኮ ይህን የሚናገሩ ሰዎች ወይም ደግሞ ዱዓቶች ነን ብለው ማለት ነው ይህን የሚቃወሙ የሆነ አካላቶች ድሮ መጀመሪያ እነሱ በኢኽዋኖች ላይ ረድ ሲያደርጉ የነበሩ፣ ድሮ መጀመሪያ በአህባሾች ላይ ረድ ሲያደርጉ የነበሩ አካላቶች ናቸው። መልሰው ረድን የነቢያቶች ዳዕዋ አይደለም ብለው የሚቃወሙት፣ መልሰው ረድን የሰለፎች መንገድ አይደለም ብለው የሚቃወሙት እነሱ ራሳቸው ናቸው። ይህ ተለውን በዲን ላይ መቀያየር፣ በዲን ላይ መገለባበጥ ይሄ ነው። አክሲዮን ሲጀመር ወይስ ደግሞ መርከዝ የሚባል ነገር ሲጀመር፣ ከዱንያ ነገር ጋር ግንኙነት ሲጀመር እንደዚህ አይነት የስሜት አካሄዶች ይመጣሉ ማለት ነው። አላህ ስብሓነሁ ወተዓላ ከእንደዚህ አይነት የስሜት አካሄዶች ይጠብቀንና።